የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሰብአዊነት ላይ በተፈጸመ ወንጀል ተከሰው የእስር ትዕዛዝ የወጣባቸው አራተኛው የዓለማችን መሪ ሆነዋል። የሩሲያው ቭላዲሚር ፑቲን፣ የሱዳኑ ኦማር አልበሽርና የሊቢያው ሙአመር ጋዳፊ ከዚህ ቀደም በዓለም አቀፉ የጦር ወንጀለኞች ፍርድ ቤት የእስር ትዕዛዝ የወጣባቸው መሪዎች ናቸው። የእስራኤል ጦር ካለፈው ዓመት ጀምሮ በፍልስጤም ፈጽሞታል ከተባለው ወታደራዊ እርምጃ ጋር በተያያዘ ነው የእስር ማዘዣ የወጣባቸው። ሰላማዊ ዜጎች ላይ ረሃብን እንደ ጦር መሳሪያ መጠቀም፣ ግድያ፣ ሰላማዊ ዜጎች የሚኖሩበት ስፍራ ላይ ሆን ብሎ ጥቃት መፈጸምና ማጥፋት የሚሉ ክሶች ቀርቦባቸዋል። የኔታንያሁ የቀድሞ የመከላከያ ሚኒስትርና ሶስት የሐማስ ወታደራዊ መሪዎች ተመሳሳይ ክስ ቀርቦባቸው የእስር ማዘዣ ወጥቶባቸዋል። የዓለም አቀፉ የጦር ወንጀለኞች ፍርድ ቤት ICC ውሳኔ እስራኤላውያንን ያስቆጣ ሆኗል። ኔታንያሁ በእስራኤል ከፋፋይ መሪ ናቸው በሚል ይወቀሳሉ። ሆኖም ግን በአሁኑ ተቃዋሚዎቻቸው ሳይቀሩ የፍርድ ቤቱን ውሳኔ ተቃውመውታል። ከዚሁ ጋር በተያያዘ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ወደ ዩናይትድ ኪንግደም ቢጓዙ እስር እንደሚጠብቃቸው የአገሪቱ ጠቅላይ ሚኒስትር ቢሮ ጠቁሟል። የዩናይትድ ኪንግደም ጠቅላይ ሚኒስትር ቢሮ ቃል አቀባይ ስለ ኔታንያሁ ጉዳይ አስተያየት ለመስጠት ፈቃደኛ ባይሆኑም ነገር ግን መንግስት ህጋዊ ግዴታዎችን እንደሚወጣ ተናግረዋል። ዩናይትድ ኪንግደምን ጨምሮ የፍርድ ቤት ፈራሚ አባል ሀገራት የእስር ትዕዛዙን ተግባራዊ እንዲያደርጉ የሚያስገድድ ስምምነት ፈርመዋል። ኔታንያሁ ወደ ዩናይትድ ኪንግደም ከገቡ ይታሰራሉ ወይ ተብሎ የተጠየቁት የጠቅላይ ሚኒስትሩ ቃል አቀባይ በመላምት ላይ ተመስርተው አስተያየት ለመስጠት ፈቃደኛ አለመሆናቸውን ተናግረዋል። ነገር ግን መንግስት ህጋዊ ግዴታዎችን እንደሚወጣ አጽንኦት በመስጠት መልሰዋል። በዓለም አቀፉ የወንጀል ፍርድ ቤት ህግ መሰረት ፍርድ ቤቱ የእስር ማዘዣ ካወጣ በኋላ የተሾመው ሚኒስትር ትዕዛዙን ለሚመለከተው የዳኝነት ቢሮ ያስተላልፋል። ይህም ቢሮው በዩናይትድ ኪንግደም የእስር ትዕዛዙ ተፈጻሚነት ያጸድቃል ይላል። የጠቅላይ ሚኒስትሩ ቃል አቀባይ መንግስት በፍርድ ቤቱ ህግ የተገለጸውን ሂደት እንደሚከተልና ሁልጊዜም በአገር ውስጥና በዓለም አቀፍ የተደነገጉ ህጋዊ ግዴታዎችን እንደሚያከብር አረጋግጧል። በዚህ የእስር ሂደት ውስጥ የትኛው የመንግስት መስሪያ ቤት እንደሚሳተፍ ማረጋገጥ ያልቻሉ ሲሆን፣ መንግስት ከጉዳዩ ጋር ተያይዞ የአገሪቱን ጠቅላይ አቃቢ ህግ ሎርድ ሄርመን የህግ ምክር ስለመጠየቁ ምላሽ አልሰጡም። በአጠቃላይ ከመላው ዓለም የሚመጡ የእስር ማዘዣዎችና ተላልፎ የመስጠት ጥያቄዎች ወደ እርምጃ ከመገባቱ በፊት Home Office በተሰኘው መንግስታዊ መስሪያ ቤት ላለው ልዩ ቡድን መላክ አለባቸው። የዩናይትድ ኪንግደም ህግ የአይሲሲን ተጠርጣሪዎች በቁጥጥር ስር መዋል ወይም ማስረከብ በሚለው ላይ ፍርድ ቤቶች የመጨረሻው ውሳኔ እንዳላቸው አስፍሯል። ጠቅላይ ሚኒስትሩ ከቢንያም ኔታንያሁ ጋር ለመነጋገር ፈቃደኛ መሆን አለመሆናቸውን የተጠየቁት ቃል አቀባዩ በሁሉም ደረጃ ከእስራኤል ጋር መወያየታችን መሰረታዊ ነው ካሉ በኋላ እስራኤልን በተለያዩ ዘርፎች ቁልፍ አጋር ናት ሲሉ ገልጸዋል። በሌላ በኩል ደግሞ የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን የዓለም አቀፉ የወንጀለኞች ፍርድ ቤት ICC በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ ያወጣው የእስር ማዘዣን ተቃውመውታል። የፍርድ ቤቱን ውሳኔ የተሳሳተ፣ ድፍረት የተሞላበትና ተቀባይነት የሌለው ሲሉ የገለጹት የሃንጋሪው ጠቅላይ ሚኒስትር የእስራኤል አቻቸውን ቡዳፔስት እንዲጎበኙ ጋብዟል። ኔታንያሁ ሃንጋሪ ቢገቡ የዓለም አቀፉ የወንጀለኞች ፍርድ ቤት የእስር ማዘዣ ተፈጻሚ እንደማይሆንባቸውም ተናግረዋል። ለ6 ወራት የአውሮፓ ህብረት ፕሬዝዳንት የሆነችው ሃንጋሪ የአይሲሲ መመስረቻ በመፈረም የፍርድ ቤቱ አባል መሆኗ ይታወቃል። የፍርድ ቤቱ አባል የሆኑ 124 ሀገራት የእስር ማዘዣ የወጣበት ግለሰብ ግዛታቸውን እንደረገጠ በማሰር አሳልፈው ለመስጠት ስምምነት አላቸው። ቪክቶር ኦርባን ግን የእስራኤሉ ጠቅላይ ሚኒስትር ያለምንም የደህንነት ስጋት ሃንጋሪን መጎብኘት እንደሚችሉ መግለጻቸው ሮይተርስ ዘግቧል። ከፑቲን ጋር ባላቸው ቅርበትና በሚሰጡት አስተያየት ከአውሮፓ መሪዎች ጋር የሚቃረኑት ኦርባን የኔታንያሁ ወዳጅ መሆናቸው ይነገራል። የዓለም አቀፉ የወንጀለኞች ፍርድ ቤት በኔታንያሁ ላይ ያወጣው የእስር ማዘዣ የአውሮፓ ሀገራት በሁለት ጎራ ከፍሏቸዋል። ኔዘርላንድስ፣ ፊንላንድ፣ አየርላንድ፣ ጣሊያን እና ስፔን የፍርድ ቤቱ ትዕዛዝ ለማስፈጸም ቁርጠኛ መሆናቸውን ሲገልጹ፣ ጀርመንና ፈረንሳይ የእስራኤል ጠቅላይ ሚኒስትር የሀገሪቱን መሬት ቢረግጡ ምን ሊያደርጉ እንደሚችሉ በግልጽ አቋማቸውን አላንጸባረቁም። የእስር ማዘዣ የወጣባቸውን ግለሰቦች በቁጥጥር ስር የሚያውል የራሱ ፖሊስ የሌለው የዓለም አቀፉ የወንጀለኞች ፍርድ ቤት ከአባል ሀገራቱ ጋር በዲፕሎማሲያዊ መንገድ በመነጋገር ተጠርጣሪዎች ታስረው ተላልፈው እንዲሰጡ ያደርጋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በማሰር አሳልፎ የመስጠት ግዴታ ያለባቸው ሀገራት የትኞቹ እንደሆኑ ስንመለከት የዓለም አቀፉ የወንጀለኞች ፍርድ ቤት አባልነት የፈረሙ የዓለም ሀገራት 124 ሲሆኑ ከእነዚህ ውስጥ 33ቱ ሀገራት ከአፍሪካ መሆናቸው አሃዞች ያመላክታሉ። በዚህ መሰረት ከአፍሪካ ሴኔጋል፣ ጋና፣ ማሊ፣ ሌሴቶ፣ ሴራሊዮን፣ ጋቦን፣ ደቡብ አፍሪካ፣ ናይጄሪያ፣ ሴንትራል አፍሪካ ሪፐብሊክ፣ ቤኒን፣ ሞሪሺየስ፣ ኒጀር፣ ዴሞክራቲክ ሪፐብሊክ ኮንጎ፣ ኡጋንዳ፣ ናሚቢያ እና ጋምቢያ ይገኙበታል። እንዲሁም ታንዛኒያ፣ ማላዊ፣ ጅቡቲ፣ ዛምቢያ፣ ጊኒ፣ ቡርኪና ፋሶ፣ ኮንጎ፣ ላይቤሪያ፣ ኬንያ፣ ኮሞሮስ፣ ቻድ፣ ማዳጋስካር፣ ሲሼልስ፣ ቱኒዚያ፣ ኬፕ ቨርድ እና ኮትዲቯር ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጨምሮ የእስር ማዘዣ የወጣባቸው ሰዎች አሳልፎ የመስጠት ግዴታ አለባቸው። ከአውሮፓም 42 ሀገራት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጨምሮ እስር የወጣባቸውን ሰዎች አሳልፎ የመስጠት ግዴታ አለባቸው የተባለ ሲሆን ከእነዚህም ውስጥ ቤልጅየም፣ ፈረንሳይ፣ ቼክ ሪፐብሊክ፣ ዴንማርክ፣ ጀርመን፣ ግሪክ፣ ብሪታንያ፣ አየርላንድ፣ ጣሊያን፣ ስዊድን፣ ፖላንድ፣ ፖርቹጋል፣ ስፔን፣ ስዊዘርላንድ፣ ኖርዌይ እና ሌሎችም ሀገራቶች ተጠቃሾች ናቸው። ከእስያ ፓሲፊክ ሀገራት መካከል ደግሞ አውስትራሊያ፣ ባንግላዴሽ፣ ጃፓን፣ ኒውዚላንድ፣ ደቡብ ኮሪያ፣ ዮርዳኖስ፣ ፍልስጤም እና ሌሎችም ይገኙበታል። በተጨማሪም ብራዚል፣ አርጀንቲና፣ ካናዳ፣ ሜክሲኮ፣ ፔሩ እና ፓራጓይ ጨምሮ ሌሎች የሰሜንና የደቡብ አሜሪካ ሀገራት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጨምሮ እስር የወጣባቸውን ሰዎች አሳልፎ የመስጠት ግዴታም ፈርመዋል። የእስራኤል ጠቅላይ ሚኒስትር ወደ አሜሪካ ለማቅናት በፍርድ ቤቱ አባል ሀገራት ማረፍ ትራንዚት ማድረግ አይችሉም። እስራኤል አጋሯ አሜሪካን ጨምሮ እንደ ቻይና፣ ሩሲያና ህንድ ያሉ ሀገራት የፍርድ ቤቱን መመስረቻ እስካሁን ካለመፈረማቸው ጋር ተያይዞ በቁጥጥር ስር የማዋል ግዴታ የለባቸውም። ለመሆኑ የአይሲሲ ውሳኔ ለኔታንያሁና ለሀገራቸው እስራኤል ምንን ያስከትል ይሆን? የእስራኤሉ ጠቅላይ ሚኒስትር ወደ 124 የዓለም አቀፍ ወንጀለኞች ፍርድ ቤት አባል ሀገራት መጓዝ የመታሰር አደጋ ደቅኖባቸዋል። እስራኤል አጋሯ አሜሪካን ጨምሮ እንደ ቻይና፣ ሩሲያና ህንድ ያሉ ሀገራት የፍርድ ቤቱ መመስረቻ እስካሁን አልፈረሙም። የፍርድ ቤቱ አባል ሀገራት የእስር ማዘዣ የወጣባቸውን ሰዎች አሳልፈው ለመስጠት ስለተስማሙ ኔታንያሁና ጋላንት ወደ 124ቱ ሀገራት መጓዝ ላይደፍሩ ይችላሉ። የእስራኤሉ ጠቅላይ ሚኒስትር ወደ አሜሪካ ለማቅናትም በፍርድ ቤቱ አባል ሀገራት ማረፍ ትራንዚት ማድረግ አይችሉም። የእስር ማዘዣው በውጭ ሀገራት ጉዞ ላይ ከሚፈጠረው እገዳ ባሻገር በርካታ ሀገራት መሪዋ በጦር ወንጀል የእስር ማዘዣ ለወጣበት እስራኤል የጦር መሳሪያ ሽያጭ እንዲያቆሙ ሊያደርግ ይችላል። የኔታንያሁ አስተዳደር የእስር ማዘዣውን ቢያጣጥለውም ሀገሪቱ የጦር ወንጀል ፈጻሚ ሆና እንድትታይ በማድረግ ምስሏ እንደሚያበላሸውም ነው የእስራኤል መገናኛ ብዙሃን የዘገቡት። ኔዘርላንድስ ጨምሮ የተለያዩ አውሮፓ ሀገራት የፍርድ ቤቱ ትዕዛዝ ለማስፈጸም እየገቡት ያለው ቃልም ከ44 ሺህ በላይ ፍልስጤማውያን ላለቁበት ጦርነት ዓለም አቀፉ ማህበረሰብ የዘገየም ቢሆን ምላሽ እየሰጠ መሆኑን አመላካች ነው ተብሏል። ፍርድ ቤቱ የእስር ማዘዣ ሲያወጣ ሚስጥራዊ ከመሆኑ ጋር ተያይዞ በርካታ ስማቸው ያልተጠቀሰም የእስራኤል ፖለቲከኞችና ወታደራዊ መሪዎችም ሊካተቱ እንደሚችሉ እየተነገረ ነው። እስራኤል የዓለም አቀፉ የወንጀለኞች ፍርድ ቤት አባል አይደለችም። ፍልስጤም ግን ከ2015 ጀምሮ ፍርድ ቤቱን በአባልነት መቀላቀሏን ተከትሎ ነው የእስር ማዘዣ የወጣው። ኔታንያሁ በእስራኤል ታሪክ ብዙ ዘመን ያስተዳደሩ ጠቅላይ ሚኒስትር እንደሆኑ ይነገርላቸዋል። በጋዛ በኩል ከሐማስ፣ በሊባኖስ በኩል ከሄዝቦላህ ጋር ጦርነት ገጥመዋል። ወዲህ ደግሞ ከእስራኤል ዋነኛ ጠላት ኢራን ጋር እሰጥ አገባ ላይ ናቸው። እስራኤል ውስጥ ደግሞ በሙስናና ጉቦ በመስጠት ተጠርጥረው ክስ ቀርቦባቸዋል። ኔታንያሁ ግን ይህንን ክስ በፍጹም ሐሰት ሲሉ ያስተባብሉታል። ይህ ክስ በጦርነቶች ምክንያት ተጓቷል። አንዳንዶች ኔታንያሁ በዚህም በዚያም ጦርነት ውስጥ የገቡት ችሎት ፊት ላለመቅረብ ነው የሚል ጥርጣሬ አላቸው። ባለፈው ዓመት መስከረም 26 2016 በኢትዮጵያን አቆጣጠር ሐማስ በእስራኤል ምድር ላይ ያደረሰው ጥቃት ተከትሎ በእስራኤል በየሳምንቱ ይካሄዱ የነበሩ ሰልፎች ቀርተዋል። ሰልፈኞቹ ኔታንያሁ ያቀዱት ለውጥ በመቃወም የሚደረጉ ነበሩ። የኔታንያሁ ተቃዋሚዎች ሰውየው ሀገሪቱን በታትነዋል፣ የዴሞክራሲም ጸር ናቸው ሲሉ ይወቅሷቸዋል። ከዚህም ከዚያም በሚወረወሩ ወቀሳዎችና ክሶች ያልተበገሩት ኔታንያሁ አሁንም ከስልጣናቸው ንቅንቅ የሚሉ አይመስሉም። ብዙዎቹ የሚያውቋቸው ፖለቲካዊ ነውጥን ተቋቁሞ በማለፋቸው ነው። ኔታንያሁ በአውሮፓውያኑ ህዳር 2022 ነው በእስራኤል ታሪክ ተደርጎ በማይታወቅ ሁኔታ ለአምስተኛ ጊዜ መሪ ሆነው የተመረጡት። የአክራሪውና ቀኝ ዘመም ፓርቲ መሪው ናቸው። ለ12 ዓመታት ያህል እስራኤልን ካስተዳደሩ በኋላ ለአጭር ጊዜ ተቃዋሚ ሆነው ቆይተው ድራማ በተሞላው መንገድ መልሰው መንበረ ስልጣን ሲጨብጡ ደጋፊዎቻቸው በቁልምጫ ስማቸው ንጉስ ቢቢን የሚገረስስ የለም ሲሉ አሞግሷቸዋል። ቢቢ ከዚህ ቀደም የእስራኤል ጠባቂ ሆኜ ነው መዘከር የምፈልገው ሲሉ ተናግረው ነበር። የሐማስ ድንገተኛ ጥቃት በኔታንያሁ አመራር ዘመን እጅግ አሰቃቂው ነው ተብሎ ይቆጠራል።
በመቶዎች የሚቆጠሩ የሐማስ ተዋጊዎች ከጋዛ ድንበር መጥተው 1200 ሰዎች ገድለው 251 ሰዎች አግተው ወስደዋል። በምላሹ ኔታንያሁ ሐማስን ለማጥፋት ቃል ገብተው ወደ ጦርነት ገብተዋል። ነገር ግን ከአንድ ዓመት በኋላም ይህ ጦርነታቸው እንደቀጠለ ነው። በእስራኤል ጥቃት ምክንያት ጋዛ ውስጥ ከ44,000 በላይ ሰዎች ተገድለዋል ይላል በሐማስ የሚመራው የጋዛ ጤና ሚኒስትር። በዚህ ምክንያት ዓለም አቀፉ ማህበረሰብ እስራኤል ላይ ተቃውሞውን እያሰማ ይገኛል። በሐማስ ታግተው ጋዛ ውስጥ የሚገኙ ሰዎች ለማስለቀቅ እንዲቻል ኔታንያሁ ከሐማስ ጋር የተኩስ አቁም እንዲደርሱ በሀገር ውስጥ ከባድ ጫና ቢደረግባቸውም ሳይቀበሉት ቀርተዋል። እስራኤልና ሐማስ ከስምምነት እንዳይደርሱ አንዳቸው ሌላቸውን እንቅፋት በመሆን ይከሳሉ። በኢራን የሚደገፈው የሊባኖሱ ታጣቂ ቡድን ሄዝቦላህ ለሐማስና ለፍልስጤማውያን ያለውን አጋርነት ለማሳየት እስራኤል ላይ ጥቃት ሲሰነዝር ቆይቷል። በእነዚህ ጥቃቶች ምክንያት ከ60 ሺህ በላይ ሰዎች ከሰሜናዊው እስራኤል ተፈናቅለዋል። በሐማሱ ጥቃት ማግስት የኔታንያሁ ተቀባይነት አሽቆልቁሎም ነበር። ደጋፊዎቻቸው ሳይቀሩ ኔታንያሁ የደህንነት ምንጮቻቸው ከፍተኛ ስህተት በመፈጸማቸው ይህንን አምነው ኃላፊነት ሊወስዱ ይገባል ሲሉም ወቅሰዋል። ኔታንያሁ ግን በእሳቸው ላይ ያነጣጠሩት ወቀሳዎች ገሸሽ ሲያደርጉም ይስተዋላሉ። ቢሆንም የሐማሱ መሪ ያህያህ ሲንዋር እና የሄዝቦላሁ መሪ ሐሰን ናስራላህ መገደላቸው እንዲሁም ሄዝቦላህ ላይ የእስራኤል ጦር ያደረሰው ከባድ ውድመት የኔታንያሁን ተቀባይነት መልሶ እንዲያንሰራራ ያደረገውም ይመስላል። ኔታንያሁ ወደ ስልጣን የመጡበትና አስገራሚው የኋላ ታሪካቸው ስንፈትሸው ደግሞ ኔታንያሁ በቴል አቪቭ ከተማ በአውሮፓውያኑ 1949 ነው የተወለዱት። አባታቸው ቤንዚዮን ታዋቂ የታሪክ ምሁርና የጽዮናዊነት አራማጅ ነበሩ። ቤንዚዮን ቤተሰቡን ይዘው በ1963 ወደ አሜሪካ እንዳቀኑ የታሪክ ማህደራቸው ያስረዳል። ኔታንያሁ በ18 ዓመታቸው ደግሞ ወደ ተወለዱባት እስራኤል ተመለሱ። ለ5 ዓመታት ያክል ሳይረት ማትካል በተባለ ኮማንዶ ክፍል ውስጥ ኃላፊ ሆነውም እንዳገለገሉ የታሪክ ማህደራቸው ያትታል። በ1972 በፍልስጤማውያን ሚሊሻዎች የተጠለፈ አውሮፕላንን ለማስለቀቅ በሚደረግ ሙከራ እንደቆሰሉም ታሪካቸው ያስረዳል። በ1973 ደግሞ በመካከለኛው ምስራቅ ጦርነት ተሳትፏል። ወንድማቸው ጆናታን ደግሞ ምስራቅ አፍሪካ ኡጋንዳ ውስጥ ነው የተገደሉት። ጆናታን ኢንቴምቤ ውስጥ አንድ የተጠለፈ አውሮፕላን ለማስለቀቅ በተካሄደ የኮማንዶ ተልዕኮ መካከል ነው የተገደሉት። ሞታቸው ኔታንያሁ ላይ ከፍተኛ ተጽዕኖ እንደነበረውም ይነገራል። ኔታንያሁ በወንድማቸው ስም የጸረ ሽብር ተቋም አቋቁመው እንደነበር ይነገራል። በአውሮፓውያኑ 1982 የእስራኤል ምክትል አምባሳደር በመሆን ወደ ዋሽንግተን አቀኑ። በዚህ የአደባባይ ሕይወታቸው በይፋ እንደተጀመረም ታሪካቸው ያስረዳል። ልዩ በሆነው የአሜሪካ እንግሊዝኛ ዘይቤ ሀሳባቸውን በሚገባ መግለጽ ስለሚችሉ በአሜሪካ መገናኛ ብዙሃን ዘንድ ለመታወቅ ጊዜ እንዳልወሰደባቸውም ነው የታሪክ ማህደራቸው የሚያስረዳው። በዚያ ሰዓትም ለሀገራቸው ጥሩ ተጠሪ መሆን ቻሉ። በአውሮፓውያኑ 1984 በተባበሩት መንግስታት ድርጅት የእስራኤል ቋሚ ተወካይ ሆነው ኒውዮርክ በሚገኘው የመንግስታቱ ዋና ቢሮም ተሹመዋል። ኔታንያሁ በ1988 ወደ እስራኤል ከተመለሱ በኋላ ነው ፖለቲካውን የተቀላቀሉት። ሊኩድ ፓርቲን ወክለው በእስራኤል ምክር ቤት ውስጥ መቀመጫ ማግኘት ቻሉ። ቀጥለው ደግሞ ምክትል የውጭ ጉዳይ ሚኒስትር ሆኑ። ኔታንያሁ እስራኤል ከተቋቋመችበት ከ1948 በኋላ ተወልደው የእስራኤል መሪ የሆኑ የመጀመሪያውና እስካሁንም ብቸኛው ሰው ናቸው። በእስራኤል ታሪክ በዕድሜ ወጣቱ መሪ በመሆንም እስራኤልን የመሩ ብቸኛው ሰው እንደሆኑም ይነገርላቸዋል። ምንም እንኳን በ1993 የተፈረመውን የኦስሎ ስምምነት ቢቃወሙም ከዌስት ባንክ ለመውጣት ፊርማ ያኖሩት እሳቸው እንደሆኑም ይነገራል። ይህ ድርጊታቸው ከቀኝ ዘመም ፖለቲከኞች ተቃውሞ እንዲነሳባቸውም አድርጎ ነበር። ኔታንያሁ በ1999 ስልጣናቸውን ለቀው ነበር። ምርጫ ከመድረሱ ከ17 ወራት በፊት ምርጫ መደረግ አለበት ብለው የሌበር ፓርቲ መሪና የኔታንያሁ የቀድሞ አዛዥ በሆኑት ኢሁድ ባራክ ተሸነፉ። በወቅቱ ኔታንያሁ ከሊኩድ ፓርቲ መሪነታቸው ወርደው በአሪኤል ሻሮን ተተኩ። በ2001 ሻሮን የእስራኤል ጠቅላይ ሚኒስትር ሆነው ከተሾሙ በኋላ ኔታንያሁ ወደ ስልጣን መመለስ ቻሉ። መጀመሪያ የውጭ ጉዳይ ሚኒስትር ነበሩ። ቀጥሎ ደግሞ የገንዘብ ሚኒስትር ሆኑ። በ2005 እስራኤል ከጋዛ ሰርጥ መውጣቷን ተከትሎ በተነሳ ተቃውሞ ምክንያት ከስልጣናቸው በፈቃዳቸው ራሳቸውን አገለሉ።
በ2009 ድጋሚ የሊኩድ ፓርቲ መሪ ሆነው በመወዳደር የእስራኤል ጠቅላይ ሚኒስትር ሆነው መልሰው ወደ አገሪቱ መንበር ስልጣን መጡ። በ2009 ፍልስጤም ከእስራኤል እኩል ሀገር የምትሆንበት ሁኔታ ይመቻቻል የሚል ቃል ቢገቡም በኋላ ግን ፍልስጤም የምትባል ሀገር አትፈጠርም፣ በፍጹም አይሆንም ሲሉ በ2019 ለአንድ የእስራኤል ራዲዮ ጣቢያ ተናግረዋል። ዩናይትድ ስቴትስ የእስራኤል የቅርብ አጋር ናት። ነገር ግን በባራክ ኦባማና በኔታንያሁ መካከል የነበረው ግንኙነት የተወሳሰበ እንደነበር ይነገራል። ኔታንያሁ ወደ አሜሪካ መጥተው ለኮንግረስ ባደረጉት ንግግር አሜሪካ ከኢራን ጋር የምትገባው የኒውክሌር ስምምነት አያዋጣም ማለታቸውን ተከትሎ ይበልጥ የሁለቱ መሪዎች ግንኙነት ሻክሮም ነበር። ዶናልድ ትራምፕ በ2017 ስልጣን ሲጨብጡ ኢየሩሳሌም የእስራኤል ዋና ከተማ ናት ሲሉ እውቅና ሰጥተው ነበር። ይህ የትራምፕ ውሳኔ ሁለቱም መሪዎች እጅግ አቀራርቧቸው ነበር። የትራምፕ ድርጊት የአረቡን ዓለም ያስቆጣ እንደነበርም ይታወቃል። ፍልስጤም የምስራቁን የኢየሩሳሌም ክፍል ይገባኛል ጥያቄ ስለምታነሳ ነው የትራምፕ ውሳኔ በአረባቱ ሀገራት መካከል ቁጣን የቀሰቀሰው። ትራምፕ ወደ ስልጣን ከወጡ በኋላም አሜሪካ ከኢራን ጋር ገብታ የነበረችው ውል አፍርሰው ምጣኔ ሀብታዊ ማዕቀብም ጣሉ። ይህ ለኔታንያሁ መልካም ዜናና እጅግ የተመቸም ሆነ። ነገር ግን ባይደን ትራምፕን በምርጫ ማሸነፋቸው ተከትሎ ኔታንያሁ ባይደንን እንኳን ደስ አለው በማለታቸው ትራምፕ ኔታንያሁን የሚታመኑ አይደሉም ሲሉ ወቅሷቸውም ነበር። ከአውሮፓውያኑ 2016 በኋላ ኔታንያሁ የሙስና ምርመራ የተካሄደባቸው ሲሆን ከዚያም በህዳር 2019 ከሶስት የተለያዩ ጉዳዮች ጋር በተያያዘ በጉቦ፣ በማጭበርበርና እምነትን በማጉደል ክስ ተመስርቶባቸዋል። ኔታንያሁ ከሀብታም ነጋዴዎች ስጦታዎችን ተቀብለዋል፣ እንዲሁም የበለጠ አዎንታዊ የመገናኛ ብዙሃን ሽፋን ለማግኘት ውለታን ጠይቀዋል ተብለው ይከሰሳሉ። ነገር ግን ኔታንያሁ የሌለ ነገር ለማግኘት በተቀናቃኞቻቸው የተቀነባበረ ፖለቲካዊ ግብ ያለው ደባ ሰለባ መሆናቸውን በመግለጽ የሚቀርቡባቸው ክሶች ሲያስተባብሉ ቆይተዋል። በአውሮፓውያኑ በግንቦት 2020 ፍርድ ቤት የቀረቡ ጠቅላይ ሚኒስትሩ በሙስና ክስ ዳኞች ፊት በመቅረብ የመጀመሪያው የእስራኤል ጠቅላይ ሚኒስትር ሆነዋል። የተወዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች፣ ለዛሬ ያዘጋጅንላችሁ ጥንቅር ይህን ይመስል ነበር። ቻናላችንን subscribe በማድረግ በየዕለቱ የምንለቃቸው አዳዲስ መረጃዎችና ትንታኔዎችን እንድታደምጡ በአክብሮት እየጋበዝን ለዛሬ ያዘጋጀነው በዚህ ቋጭን። ሰላም ለኢትዮጵያ፣ ሰላም ለዓለም ይሁን። አሜን።